ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት በጣም የምትወዱት አይነት የምግብ አይነት ነው። ለየት አድርገን እናዘጋጀዋለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። እዚህ ጋር እንደምታዩት መጥበሻ ሲግልልኝ ምንድነው ያደረኩት? ዘይት ይበቃኛል ብዬ የማስበውን ያህል ዘይት እጨምራለሁ። ልክ ዘይቱ ሲግልልኝ ምንድነው ያደረግኩት? ከትፌ ያዘጋጀሁትን ሽንኩርት ጨመርኩ። እኔ የተጠቀምኩት ሽንኩርት መካከለኛ ሽንኩርት ነው። አንድ መካከለኛ ቀይ ሽንኩርት፣ ምክንያቱም የምሰራው አነስ ያለ ነገር ስለሆነ። ከዛ ሽንኩርቱን በዘይቱ ለ2 ደቂቃ ለሚሆን ጊዜ ጠበስኩት። ከዛ ትንሽዬ ውሃ ጠብ አደረኩበት እንዳይቃጠል። አሁን ደግሞ ትንሽዬ እርድ ጨመርኩበት። እርዱን ጠበስ ጠበስ እናደርገዋለን ለ3 ደቂቃ ለሚሆን ጊዜ። ከዛ የተፈጨ ወይም የተከተፈ ነጭ ሽንኩርት እንጨምራለን። የተጠቀምኩት ነጭ ሽንኩርት ወደ አራት ፍሬ የሚሆን ነጭ ሽንኩርት ነው። እንደምታዩት እያቁላላሁት ነው ያለሁት። ከዛ በኋላ ምንድነው የጨመርኩት ደግሞ አሁን ቲማቲም በደንብ ከተቁላላ በኋላ ቲማቲም ጨምሬበታለሁ። የተጠቀምኩት ቲማቲም ሁለት አነስ አነስ የሚል ቲማቲም ነው። ያው ከትፌ ነው የተጠቀምኩት። አሁን የጨመርኩት ደግሞ ትንሽዬ ኮረሪማ ነው። ያው ብዙ ከሆነ የምታዘጋጁት ሁሉንም ግብአቶች ጨመር ጨመር ማድረግ አለባችሁ፣ ትክክለኛ ቆንጆ ጣዕም እንዲኖረው። እንደምታዩት ቲማቲሙን ከጨመርኩ በኋላ ለ2 ደቂቃ ለሚሆን ጊዜ ጠበስ ጠበስ አደረግኩት። 3 ደቂቃም ለሚያህል ጊዜ ጠበስ ጠበስ ብታደርጉት ችግር የለውም። ከዛ ምንድን ነው ያደረግኩት? የፈላ ውሃ ጨመርኩ። ውሃ አላበዛም፣ በትንሹ ነው የማደርገው። ምክንያቱም የምንሰራው ፍርፍር ቆንጆ ጣዕም እንዲኖረው ውሃ በትንሹ እናደርጋለን። ከዛ ይበቃኛል ብዬ የማስበውን ያህል ጨው ጨምሬያለሁ። ያው ውሃ ስንጨምር ሁሌም ከምንጠቀመው ግብአት ጋር መመጣጠን መቻል አለበት። ውሃው በደንብ ከጨመርኩ በኋላ፣ በደንብ ከተንተከተከ በኋላ ምንድነው የጨመርኩት መጨረሻ ላይ? ቅቤ፣ ከዛ በኋላ ደግሞ ቃሪያ ጨምሬያለሁ። በዚህ ሰዓት ላይ እሳቱን አጥፍቻለሁ። ከዛ እንደምታዩት እንጀራ በእንደዚህ አይነት መልኩ ቆራርጬ አዘጋጅቼ ነበረ። እሱን በመጨመር አፈረፍረዋለሁ። እዚህ ጋር ስታፈረፍሩ እንጀራውን አታብዙት፣ ድርቅ እንዳይል። ድርቅ ካለ ጥሩ አይመጣም። ምክንያቱም አሁን ለምናዘጋጀው ምግብ ሌላ የሚጨመር ነገሮችም ስላሉ ፍርፍሩ ያው ትንሽ ረጠብ ያለ ፍርፍር ቢሆን ጥሩ ነው። ከዛ እዚህ ጋር እንደምታዩት መጥበሻዬን አጋልኩ፣ ዘይት አደረግኩበት። ከዛ ሁለት እንቁላል፣ ቁንዶ በርበሬ በትንሹና ጨው አደረግኩና በደንብ መታሁት እንቁላሉን። ከዛ ምንድነው ያደረኩት? መጥበሻው ላይ ያደረኩት። እንቁላል ውስጥ ከቁንዶ በርበሬና ከጨው በስተቀር ምንም ነገር አልጨመርኩም። ከዛ እንደምታዩት እንደዚህ እንደ እንቁላል ፍርፍር ነገር እናደርግና እናፈረፍረዋለን። ከዛ ምንድነው ማድረገው? ያው ፍርፍሩም ትኩስ ነው። እንቁላሉን ያው ለፍርፍሩን ለመስራት ምንም ደቂቃ አይወስድምና 2 ደቂቃ ቢወስድባችሁ ነው። ፍርፍሩ ትኩስ ነው እንደምታዩት። ከዛ ምንድነው የምናደርገው? የሰራነውን የእንቁላሉን ፍርፍር ወደ እንጀራው ፍርፍር ውስጥ እንጨምራለን። እዚህ ውስጥ እንቁላሉን ስታፈረፍሩ ሽንኩርት ምናምን ምንም ነገር አያስፈልጋችሁም ከጨውና ከቁንዶ በርበሬ በስተቀር ማለት ነው። ምክንያቱም ፍርፍሩ በጣም በአሪፍ ሁኔታ የተዘጋጀ ፍርፍር ነው። ከዛ ወደ ገበታ አቅርቤዋለሁ። በምታዩት መልኩ ትኩሱን ሚጥሚጣ ከጎን ቢኖር እና ሚጥሚጣ ያው ከጎን ታደርጋላችሁ። ከሚጥሚጣ ጋር ቢሆን ይመረጣል። በእንደዚህ አይነት መልክ ሰርታችሁ ሞክሩት ነው የምለው። ምክንያቱም ጣዕሙ በጣም ልዩ ነው። የአልጫ ዶሮ ወጥ ያው ይሰራ የለ፣ በደንብ የተሰራ የአልጫ የዶሮ ወጥ እንደዛ አይነት ጣዕም ነው ያለው። በጣም ወደነው ተመግበነዋል። እናንተም ሰርታችሁ ሞክሩ እላለሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።